ከሐምሌ 28 እስከ ሐምሌ 30 ድረስ ለ3 ቀናት ጅግጅጋ በጭንቅ አሳልፋለች። በጥቂት ቀናት ለመስማት እንኳን የከበደ ግፍንም አስተናግዳለች። በከተማዋ በተፈጠረ ሁከትም ንጹሐን ተቃጥለው ሞተዋል፣ ከነ ሕይወታቸው ተቀብረዋል ይላል የአቃቤ ሕግ የምርመራ ውጤት። የጅምላ መቃብርም አግኝቻለሁ ብሏል የፌዴራል ጠቅላይ አቃቤ ሕግ። በማስረጃ 10 ሴቶች ተደፍረዋል፣ መረጃዎች ግን ቁጥሩ ከፍ እንደሚል ይጠቁማሉም ብሏል።
በእነዚህ ቀናቶች ከ58 ሰው በላይ ሕይወት እንዲጠፋ በጅምላም እንዲቀበሩ የተደረገበት ሁኔታ ነው አለ። ከዚህ ከሞቱት ውስጥ በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ የሆኑ ካህናትና ምዕመናን ጭምር በቤተክርስቲያኑ ቅጥር ግቢ እንዲቃጠሉና እንዲገደሉ የተደረገበት ሁኔታ ነው አለው። ወደ 266 ሰው በላይ ቀላልና የአካል ጉዳት እንዲያጋጥማቸው ተደርጓል። በምርመራ የለየነው 10 ሴቶችንና ሌሎች ስማቸውንና ያው ካለን ባህል አንጻር ራሳቸውን ለመግለጽ ያልፈለጉ በርካታ ሴቶች እንዲደፈሩ፣ በሰው ልጅ ላይ ሊደረግ የማይገባ ተግባራቶች ሲፈጸሙ እንደነበረው በምርመራ ስራችን ለማረጋገጥ ተችሏል። ብዛታቸው በውል ያልታወቁ በርካታ ከሶማሌ ብሔር ተወላጆች ውጪ የሆኑት ሌሎች ኢትዮጵያን ዜጎች እንዲፈናቀሉ፣ ከንብረታቸው፣ ከቤታቸው፣ ከአካባቢው እንዲፈናቀሉ የተደረገበትና ለከፍተኛ እንግልትና ችግር ውስጥ የተዳረጉበት ሁኔታ እንዳለ በዚሁ ባደረግናቸው የምርመራ ሪፖርት ስራዎቻችን ለማረጋገጥ የተቻለበት ሁኔታ ነው አለው።
ይህ የከተማዋ ነዋሪዎች በተለይም ከሶማሌ ብሔር ተወላጆች ውጭ የሆኑ ዜጎችን ለቀናት ሰላም የነሳ ተግባር በመንግስት መዋቅር መፈጸሙም ተረጋግጧል። እንደ አቃቤ ሕግ ገለጻ በዚህ ጥፋት ውስጥ የቀድሞው ርዕሰ መስተዳድር አቶ አብዲ መሐመድ ኡመርን ጨምሮ የክልሉ ከፍተኛ ኃላፊዎችም አቀነባብረውታል፣ መርተውታልም ተብሏል። የክልሉ ልዩ ኃይል ፖሊስም በጥፋቱ ዋነኛ ተዋናይ ነበር። በከፍተኛ ኃላፊዎች የተደራጀው ሄጎ የተባለ ቡድንም ጥፋቱን በመፈጸም በኩል ከፊት ተሰልፏል። አቃቤ ሕግ ወንጀለኛ ናቸው በሚል 46 ሰዎች ተጠርጥረዋል። ከዚህ ውስጥ ግን ከስድስቱ ውጪ ሌሎች በቁጥጥር ስር መዋል አልቻሉም ብሏል።
ክስ ከቀረበባቸው ከ46ቱ ስድስቱ አሁን በእስር ላይ የሚገኙ ናቸው። ሌሎቹ እስካሁን ያልተያዙበት ሁኔታ ነው ያለው። ነገር ግን እነዚህ ያልተያዙት አካላት የሶስት አይነት ባህሪ ያላቸው አካላት ናቸው። አንደኛው አንዳንዶቹ ከሀገር ውጭ ኮብልሎ የወጡ ናቸው። በተለይም የክልሉ ልዩ ኃይል ፖሊስ አዛዥም ጨምሮ ከሀገር ውጭ ኮብልሎ የወጣበት ሁኔታ ነው አለ። ነገር ግን መንግስት ባደረገው ክትትል እና ባደረጋቸው ሰፊ እንቅስቃሴ እነዚህ ጠፍቶ የሄዱት አካላት የሚገኙበት ሀገር ታውቋል። ከነዛ ሀገራቶች ጋር ውይይት እየተደረገ ነው። የተገኘው የውይይት ውጤቶች አመርቂና ውጤት ሊያመጡ የሚችል ጥሩ መግባባት እየፈጠርን ያለንበት ሁኔታ ነው ያለው። በቅርቡ ወደ ሀገራችን ለሕግ እንደሚቀርቡ ከነዛ ሀገራቶች ጋር በደንብ መተማመን ተደርሷል። ሌላ ሀገር ውስጥ ተደብቀው ያሉ አሉ። ሀገር ውስጥ የተደበቁትም ማንም ሰው ከሕግ ማምለጥ ስለማይችል ሕግ ከሁሉም በላይ ስለሆነ በሕግ ፊት እንዲቀርቡ ለማድረግ አንድ ቡድን ተደራጅቶ እነዚህን ሰዎችን ለሕግ የማቅረብ ስራ ለመስራት ስምሪት ያደረገበት ሁኔታ ነው ያለው። የተወሰኑቱ ያለመከሰስ መብት ያላቸው አሉ። እነዚህ ያለመከሰስ መብታቸው እንዲገደብ የማድረግ ስራ ከክልሉ መንግስት ጋር፣ አሁን ካለው ክልሉ መንግስት ጋር በጋራ በትብብር እየተሰራ ያለበት ሁኔታ አለ። ይሄን አጠናቀን እነዚህም ደግሞ በህግ የሚጠየቁበት ሁኔታ እንዲፈጠር ይደረጋል ነው። ከዚህ ውጭ
አሁን ይፋ የሆነው የ3 ቀናት ሁከትን በተመለከተ የተካሄደው ምርመራ ቢሆንም ክልሉ ለዓመታት በሰብአዊ መብት ጥሰት ሲወቀስ ቆይቷል። ይህም በተመለከተም የፌዴራል ጠቅላይ አቃቤ ሕግ መረጃዎችን እየሰበሰብኩ ነው፣ ምርመራም እያደረግኩ ነው ብሏል።
በፖለቲካ ምክንያታቸውና አስተሳሰባቸው ብቻ በርካቶቹ ሲገደሉ የነበሩበት፣ በጅምላም ሲቀበሩ የነበሩበት፣ even ከአራዊት ጋር ከጅብ ጋር ጭምር ሲታሰሩ የነበሩበት ሁኔታ ነው ያለው። ይሄም ምርመራ በቀጣዩ የማረጋገጥና በቀጣዩ የዚህ ባለቤት እንዲኖሩ የማድረግ ስራ የሚሰራ ሆኖ እንደዚህ አይነት አስከፊ ጉዳዮች ሲፈጸሙ የነበሩበት ሁኔታ አለ። ምርመራው እንደተጠናቀቀ ውሳኔ የሚሰጥበት ይሆናል ማለት ነው።
የተከሳሾች የፍርድ ሂደት ተጓቷል በሚል ለተነሳው ጥያቄም ወንጀሉ በመንግስት መዋቅር ውስጥ በመፈጸሙ ለምርመራ ውስብስብ ሆኗል፣ ከቀናት በኋላ ግን በይፋ ክስ ይመሰረታል ተብሏል።